ካሳረፍን በኋላ ይህ ግንባታ እንዲገነባ ተደርጓል። ግንባታው 8 ወር ብቻ ነው የፈጀው። ለግንባታውም 13 ሚሊዮን ብር ነው ወጪ የተደረገበት። ይህ ግንባታም ሲሰራ በስራ ፈላጊ ወጣቶች በሁለት ማህበር ተሰጥቶ የተሰራ ነው። በጨረታ በምን ሳይሆን በዚህ መንገድ የተሰራ ነውና በተሻለ መንገድ በጥራትም በፍጥነትም በተሻለ መንገድ ተሰርቷል ብለን ነው የምናስበውና በድጋሚ እንኳን ደህና መጣችሁ ማለት እንፈልጋለን።
እናመሰግናለን።
ጀግናውና ስቤ የአገር ፍቅር ካባ ተሸልሟል ልቤ። ተው እያለ ታጋሽ ብሎ ጠባቂ የመረራ ጊዜ ምድር አስጨናቂ።
ውቅያኖስ በሚመጣ አየር፣ በሚነፍሰው ነፋስ ያለን መልካም ምኞት፣ ያለን ቀና መንፈስ፣ የሰላም ጥሪያችን መልእክታችን ይድረስ።
እሺ፣ በድጋሚ በድጋሚ ሞራል ስጡልን። እዚሁ ቆዩ፣ እዚሁ ቆዩ፣ እዚሁ ቆዩ። እስኪ ግማሽ የጎንቻ ሶመስ ወረዳ ባህልና ቱሪዝም ጽሕፈት ቤት ያሳደጋቸው፣ ኮትኩቶ ለዚህ ያበቃቸው አልማ የሙዚቃና ቲያትር ቡድን፣ የማነ ክርስቶስ አልማ የሙዚቃና የቲያትር ቡድን እንዲሁም ብራና ፒክቸርስ፣ እስኪ አንድ ጊዜ ሞራል ስጡልን። ይህን የመሰለ የመድረክ ድምቀት አይቼ ዝም አልልም። እነዚህ ታዳጊ ልጆችን መደገፍና ኪነ ጥበብ ደግሞ ለሰላማችን ለልማታችን አይነተኛ ሚና አለውና ዝም ብለን አንሄድም ያለ ሁለት የምስራቅ ጎጃም ዞን ተቋማት በስራቸው ተደምመው እነዚህን ልጆች ለማበረታታት ለመጥራት የሚከብድ የገንዘብ ሽልማት ተበርክቶላቸዋልና እሱን እጠቅሳለሁ ማለት ምስራቅ ጎጃም ዞን ከተማና መሰረተ ልማት መምሪያ በ2017 ያከናወናቸው ተግባራትን እዚህ አድርጓል። እንግዲህ የምስራቅ ጎጃም ዞን ከተማና መሰረተ ልማት ለነዚህ ቡድን ለነዚህ ልጆች የ10,000 ብር ድጋፍ አድርጓል። ሞራል ስጡልን። የ10,000 ብር። አቶ ገዳሙ መኮንን ከልብ እናመሰግናለን። ኪነ ጥበብን ማበርታት ይሄ ነውና እንደው ስለ ሰላም ሲወራ ሰላም ለማምጣት መነሻ ይሁን እንጂ ሌሎቻችሁ መደገፍ አለባችሁ በማለት የምስራቅ ጎጃም ዞን ሰላምና ጸጥታ መምሪያ 10 ብር፣ 10,000 ብር። አዎ፣ እጅግ በጣም እናመሰግናለን። እነዚህን መምሪያዎች አንድ ጊዜ እስኪ አመስግኑልኝ።
አደራጅ ዘርፍ ኃላፊና የዕለቱ የክብር እንግዳ፣ የተከበሩ ደሳለኝ አየነው የግንደወይን ከተማ ከንቲባ፣ የተከበሩ አቶ ጥላሁን ንጋቱ የምስራቅ ጎጃም ዞን መስኖና ቆላማ አካባቢ ጽሕፈት ቤት መምሪያ ኃላፊና የሞጣ ቀጠና አስተባባሪ፣ የተከበሩ አቶ አበባው በለጠ የምስራቅ ጎጃም ዞን ሰላምና ጸጥታ መምሪያ ኃላፊ፣ በአንድ ክንዳችን ልማትን እያለማን በሌላ በኩል ሕግ እያስከበር በሰላም እጦት የሚንገላታውን ሕዝባችን ከመንግስት ጎን ያሰለፍንበትን የልማት ፕሮጀክቶች ምረቃ ላይ ጥሪያችን አክብራችሁ በመገኘታችሁ በወረዳ አስተዳደሩ ስም ከፍ ያለ ምስጋና ማቅረብ እፈልጋለሁ። ክቡራንና ክቡራን፣ ያለንበት የጸጥታ ሁኔታ የታቀዱ የልማት ስራዎችን ለማሳካት የተመቸ ባይሆንም ከራስ በላይ ለሕዝብ ብሎ የሚሰራው የሀገር መከላከያ ሰራዊት፣ የአድማ መከላከል፣ ሰላም አስከባሪና ፖሊስ አባላችን ውድ ሕይወታቸውን እየከፈሉ የልማት ስራዎች እንዳይቋረጡ የከረምንበት በጀት ዓመት ነበር። በመሆኑም ስራቸው ተጠናቆ ዛሬ ለምረቃ የበቁት እና ለሕዝብ የምናስረክባቸው ፕሮጀክቶች በመደበኛና መደበኛ ባልሆነ የበጀት ምንጭ የተገነቡ ናቸው። ከእነዚህም ውስጥ አንደኛው ቅድም ሪባን ቆርጠን የጎበኘነው አስተዳደር ግቢ ውስጥ ያለ 1427 ካሬ ሜትር ቦታ ላይ የተገነባ 30 ክፍሎች ያለው የቢሮ ግንባታ ነው። ሁለተኛው በወረዳችን ምርጥ አዳራሽ አለ፣ ግን ሽንት ቤት አልነበረው። በርካታ ተቋሞች አሉ። ሰራተኛው ሽንት ቤት የሚገለገል አልነበረበትም። ለእነኚህና ለፖሊስ ታራሚዎች የሚያገለግል ባለስምንት እያንዳንዳቸው ባለስምንት መቀመጫ ያላቸው ሁለት መጸዳጃ ቤቶችን የገነባበትና ነባር ቢሮዎችን ታሪካዊነት ይዘታቸውን ሳይለቁ ለህብረተሰቡ አገልግሎት እንዲሰጡ የመጠገን ስራ የተሰራበት ነው። የፌዴራል በወረዳ መቀናጆ በጀት የአውጃ ጤና ጣቢያ ግንባታ እድሳት ተደርጓል።
ሁለተኛ፣ በወረዳ አልማና በዩኒሴፍ መቀናጆ በጀት የጨሞ ጤና ጣቢያ ማስፋፊያ የእናቶች አገልግሎት መስጫ አንድ ብሎክ ተገንብቶ ተጠናቋል። ሌላኛው በ One WASH በጀት እና በወረዳ መቀናጆ በጀት በአምስት ጤና ጣቢያዎች አንድ ጤና ኬላ፣ ባለ አምስት መቀመጫ መጸዳጃ ቤቶችና ሌሎች ለጤና ጣቢያ አገልግሎት የሚውሉ ግንባታዎች ተሰርተው ተጠናቀዋል። በወርልድ ቪዥን ኢትዮጵያ ድጋፍ የተከናወኑ በሁለት ጤና ጣቢያ የሽንት ቤት ግንባታና የውሃ ዝርጋታና መሰል ስራዎች ተሰርተው የተጠናቀቁበት ነው። ሌላኛው ሶስተኛው በመስኖ ቆላማ አካባቢዎች የተሰሩ የመስኖ ግንባታዎችን በምናይበት ጊዜ አርሶ አደራችን በዓመት ሁለትና ከዛ በላይ እንዲያመርት እና ምርትና ምርታማነት እንዲጨምር ለማድረግ አምስት የመስኖ ፕሮጀክቶች ተሰርተው ለምረቃ የበቁ ሲሆን ሶናበት ጊዜ አንዳንዶቹ በዚህ ዓመት ተጀምረው በዛ የተጠናቀቁ ሲሆኑ ሌሎቹ ደግሞ ቀድሞ በነበሩ አመራሮች ተጀምረው ያልተጠናቀቁ በወረዳ በጀት፣ በ One WASH፣ በአመልድ ኢትዮጵያና በወርልድ ቪዥን ጎንቻ ፕሮግራም 54 የውሃ ፕሮጀክቶች ተገንብተው ተመርቀው አገልግሎት እየሰጡ ይገኛል ማለት ነው።
የምስራቅ ጎጃም ዞን ቆላማና መስኖ መምሪያ ኃላፊና የሞጣ ቀጠና አስተባባሪ፣ የተከበሩ አቶ የኔዋ ደመቀ የጎንቻ የሶነሴ ወረዳ ዋና አስተዳዳሪ፣ የተከበሩ የ32ኛ ክፍለ ጦር ምክትል አዛዥ ሻለቃ ነጋሲ፣ የተከበሩ ሻለቃ የሱፍ የ71ኛ ክፍለ ጦር አመራር፣ የተከበራችሁ የምስራቅ ጎጃም ዞን ከፍተኛ አመራሮች፣ የአጎራባች ወረዳና ከተማ አስተዳደር ከንቲባና አስተዳዳሪ፣ ፓርቲ ጽሕፈት ቤት ኃላፊ፣ የከተማና የወረዳ አመራሮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የመንግስት ሰራተኞች፣ ነጋዴዎች፣ ወጣቶች፣ ሴቶች፣ የሀገር መከላከያ ሰራዊት፣ የአድማ መከላከል ፖሊስ አባላት፣ የመደበኛ ፖሊስ አባላት፣ የቀበሌ ሰላም አስከባሪዎች እና ጥምር ሚሊሻችን ያጋጠመውን የጸጥታ ችግር የሀገር መከላከያ ሰራዊት፣ አድማ መከላከል ፖሊስ፣ መደበኛ ፖሊስ፣ ሰላም አስከባሪና ሚሊሻ አባላት በከፈሉት የህይወት መስዋዕትነት ዛሬ ላይ ለደረስንበትና አንጻራዊ ሰላም ተፈጥሮ የተሰሩ የልማት ስራዎችን ለመመረቅ በመብቃታችን ለጀግኖች ከፍ ያለ ክብርና ምስጋና እንዲሰጡልኝ በአክብሮት እጠይቃለሁ። ውድ የከተማችን የሀገር ሽማግሌዎች፣ ነጋዴዎች፣ ወጣቶች፣ የጸጥታ ችግር በከተማችን ባጋጠመበት ወቅት የከተማ አስተዳደሩ ሀብትና ንብረት እንዳይዘረፍ ላደረጋችሁት አስተዋጽኦ ከተማ አስተዳደሩ ላቅ ያለ ምስጋናና ክብር ማቅረብ ይፈልጋል። የከተማችን ነዋሪዎች አሁን ላለው አንጻራዊ ሰላም መምጣት የራሳችሁ ሚና ከፍተኛ ነበር። ለልማት ስራዎች መሳካትም ከጎናችን ሆናችሁ ስትደግፉ ለነበራችሁ ከፍ ያለ ምስጋናና ክብር ማቅረብ እፈልጋለሁ። በ2017 በጀት ዓመት በጸጥታ ችግሩ ውስጥ ሁነን በአንድ እጃችን መሳሪያ በአንድ እጃችን ልማት ሁነን ያለማናቸው እንደ ከተማ አስተዳደር 1.6 ኪሎ ሜትር የአካፋይ መንገድ አጥር 5 ሚሊዮን 234,220 ብር። ሁለተኛ የግንዶይን ቅድመ መደበኛ ትምህርት ቤት አራት ክፍል 4 ሚሊዮን 327,210 ብር። ሶስተኛ የከተማ አስተዳደሩ 14 ክፍል ቢሮና አንድ ሚኒ አዳራሽ 12 ሚሊዮን 783,689 ብር። አራተኛ የስራ ዕድል ፈጠራ ሊሆን የሚችል ሼድ 14 ክፍል 1 ሚሊዮን 369,314 ብር። አምስተኛ ለተከታታይ 10 ዓመታት በቤቶች ልማት ማህበር ተደራጅተው የመብራት ጥያቄ በተደጋጋሚ ያቀርቡ የነበሩ የቤቶች ልማት ማህበርን በአራት ሰፈር ላይ ስድስት ትራንስፈርመር በከተማው ማህበረሰብ ወይም በቤቶች ልማት በተደራጀው 16 ሚሊዮን 750 ሺህ፣ በከተማ አስተዳደሩ 16 ሚሊዮን 750 ሺህ፣ በድምሩ 33 ሚሊዮን 500 ሺህ በማዋጣት ስድስት ትራንስፈርመር በመትከል ከ600 በላይ የሆኑ ዜጎቻችን የመብራት ተጠቃሚ እንዲሆኑ ተደርጓል። ቪዥን ጋር በመተባበር በመጨኔ ላይ የጥልቅ ውሃ ጉድጓድ በመቆፈር ላይ ይገኛል። በአጠቃላይ በከተማ አስተዳደራችን ከ57 ሚሊዮን 214,483 ብር በላይ በዚህ ዓመት የመሰረተ ልማት ግንባታዎችን ለዛሬ ምረቃ በዓል አዘጋጅተናል። እንኳን ደስ አላችሁ ማለት እፈልጋለሁ።